الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. الحمد لله، አላህ ፍቃዱ ሆኖ እንግዲህ በቤቱ ተገናኝተናል። ዛሬም በድጋሚ አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ የአላህ ፍቃዱ ከሆነ በተሰጠኝ ርዕስ መሰረት هل المسيح هو الله፣ እውን ዒሳ የመርየም ልጅ አልመሲህ ዓለይሂ ሰላም አምላክ ነውን በሚለው ርዕስ ስር የተወሰኑ ነጥቦችን ኢንሻአላህ ለማስታወስ ያክል አስታውሳችኋለሁ ማለት ነው። ይህንን ርዕስ ለምንድን ነው ማንሳት ያስፈለገው የሚሉ ሰዎችም ካሉ ምላሹም ቀላልና ግልጽ ነው። ሁላችንም ጀነት ነው የምንፈልገው፣ ከጀሃነም እሳት መትረፍን እንፈልጋለን። ፈጣሪ አምላካችን ደግሞ የሁላችንም አንድ ነው። ወኢላሁና ወኢላሁኩም ኢላሁ ዋሂድ። የምናመልከው ነገር ቢለያይም ሁላችንንም የፈጠረን ግን አንድ አምላክ ብቻ ነው። ፈጣሪ አምላካችን አንድ ከሆነ የጀነት መንገድም አንድ ነው፣ ሁለት ወይም ሶስት የለም። ይህም ብቸኛው የጀነት መንገድ የፈጠረንን ፈጣሪ አምላካችንን በብቸኝነት ስናመልከው፣ በህይወት ዘመናችን እርሱም ብቻ ስንገዛው። ነቢያትም የተላኩት ይሄንን ለማስተማር ነው። ክርስቲያን ወገኖቻችንም ይሄን እውነት ታውቁታላችሁ ብለን ተስፋ እናደርጋለን። ከጥንት ጀምሮ በሙሴ መጽሐፍ ላይ ኦሪት ዘጸአት ምዕራፍ 20 አስርቱን ትእዛዛት ሲሰጠው ከቁጥር 1 ጀምሮ ካያችሁት የመጀመሪያው ትእዛዝ በላይ በሰማይ በታች በምድር ካለው ከኔ ሌላ ሌሎች አማልክት አይሁኑልህ ነው ያለው። የመጀመሪያው ትእዛዝ ከኔ ውጪ ሌላ አምላክ አትያዝ ነው፣ በሰማይም ሆነ በምድር። ከትእዛዛት ሁሉ ፊተኛይቱም ይሄ እንደሆነ ድጋሚ እዛው ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ነው ያለው። ሁለት ወይ ሶስት ወይም ከዛ በላይ ሳይሆን አንድ ነው። ይህንኑ ጉዳይ ኢየሱስም በወንጌላት ላይ አጽድቆታል። ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ከጻፎቹ መካከል ኢየሱስ ሲከራከራቸው ሰምቶ ጥሩ እንደመለሰላቸው ካስተዋለ በኋላ ከትእዛዛቱ ሁሉ ፊተኛይቱ የትኛይቱ ነች ብሎ በጠየቀው ጊዜ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ወይም በፍጹም ኃይልህ ውደድ የምትል ናት ብሎታል። ወደ ረሱላችን ሰለላሁ ዐለይሂ ወሰለምም ስንመጣ ለነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም የተወረደው የመጨረሻው መለኮታዊ መጽሐፍ ቅዱስ ቁርአንም ይህን እውነታ በማጽደቅ አጠቃላይ ነቢያቶች ሁሉ የተላኩት አንዱንና እውነተኛውን አምላክ ለመስበክ እንደሆነ ነው። ቁርአን በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ወለቀድ በዓትና ፊ ኩል ኡመትን ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኞችን ልከናቸዋል። ስንልካቸውም አን ዕቡዱላህ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት ከአላህ ውጭ ያለ አምልኮ በጠቅላላ ጣዖት ነውና ጣዖታትን ከመገዛት ራቁ በማለት ያስተምሩ ዘንድ ሩሱሎችን ልከናቸዋል ብሏል። ነቢያት በጠቅላላ ለዚህ ዓላማ ከተላኩ ይሄ እውነተኛ አምላክ ታዳ ማን ነው የሚለውን ጥያቄ ማንሳት ግድ ይለናል ማለት ነው። እኛ የምናመልከው የሰማያትና የምድር ፈጣሪ የሆነውን የዒሳና የመርየም አምላክ የሆነውን አላህን ሲሆን እናንተ ዒሳ ወይም ኢየሱስ አምላክ ነው ካላችሁ እስቲ በዚህ ጉዳይ ላይ የአላህ ቃል የሆነው ቅዱስ ቁርአን ምን ይላል? እንዲሁም ደግሞ ከወንጌላቶች ውስጥ ላይ ደግሞ አንዳንድ ጥቅሶችን በማንሳት የአላህ ቃል የተናገረውን ደጋፊ የሆኑ ሐሳቦችን እናቀርባለን ማለት ነው። አላህ ፍቃዱ ከሆነ አንዱን አምላክ በጋራ እንድናመልክ ነው። ካልሆነ ደግሞ ሁሉም ባለበት እምነት በመሄድ የመጨረሻውን ዓለም የአላህን የፍርድ ውሳኔ መጠባበቅ ይሆናል ማለት ነው። ወደ ርዕሱ በቀጥታ ገባለሁ። የመርየም ልጅ ዒሳ ዓለይሂ ሰላም አምላክ አይደለም። ዒሳ ዓለይሂ ሰላም አምላክ አልነበረም። ዒሳ ወደፊትም አምላክ አይሆንም ነው። ይህንን የሚያመላክት ቅዱስ ቁርአናዊ ማስረጃዎች አሉን። ከሰዓት አንጻር አንድ 10 የሚሆኑትን እንመለከታቸዋለን። ዒሳ ዓለይሂ ሰላም በ10 መንገዶች አምላክ አለመሆኑን የአላህ ቃል ካስተማረው ቅድሚያ እንነሳና እናያለን ማለት ነው። ምናልባትም ነገ ስንጠየቅ ስለ አምላክ ማንነት በቂ ግንዛቤ እንዲኖረን ማስረጃዎቹን መያዙ ጠቃሚ ይሆናል ማለት ነው። ከነዚህ 10 መንገዶች ውስጥ አንደኛውና የመጀመሪያው ወይም ዋናው መንገድ ምንድነው? ቁርአን ከአላህ ሌላ አምላክ የለም ብሎ ስለሚያስተምር ነው። በብዙ የቁርአን ሱራዎች፣ በብዙ የቁርአን አንቀጾች ላይ ከአምላካችን ከአላህ በስተቀር ሌላ አምላክ የለም ብሎ በግልጽ ይናገራል። ዒሳ ዓለይሂ ሰላም አላህ አይደለምና ከአላህ በስተቀር ሌላ አምላክ የለም ከተባለ አምላክ ከማይባሉት ውስጥ ዒሳም ይካተታልና እርሱም አምላክ አይሆንም ማለት ነው። ምክንያቱም ከአላህ ሌላ አምላክ የለም ተብሎ በግልጽ ተነግሮናል። ይሄ በራሱ አንድ ማስረጃ ነው። ቁርአን በሱረቱል በቀራ ምዕራፍ 2 ቁጥር 163 ላይ ወኢላሁኩም ኢላሁ ዋሂድ፣ አምላካችሁም አንድ አምላክ ብቻ ነው። ላ ኢላሃ ኢላሁ፣ ከሱም በስተቀር ሌላ በእውነት የሚመለክ አምላክ የለም። አርራህማኑ ራሂም፣ ለባሮቹም እጅግ በጣም ሩህሩህና አዛኝ የሆነ ነው ይላል። ከሱ በስተቀር ሌላ አምላክ የለም። ሱረቱ ነህል ላይ ምዕራፍ 16 ቁጥር 2 ወደ ነቢያትም ከሚያወርደው ወህይ መካከል አንዱና የመጀመሪያው ይሄ መሆኑን ሲገልጽልን በሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ዩነዚሉ الملائكة بالروح من أمره على من يشاء من عباده፣ መላእክትን ከወህይ ጋራ ከባሮቹ በሚሻው ሰው ላይ ያወርዳቸዋል ይላል። ለነብይነትና ለረሱልነት በመረጣቸው ባሮቹ ላይ መላእክትን ከወህይ ጋራ ያወርዳል። ይሄም ወህይ ምን የሚል ነው? أنه لا إله إلا أنا فاعبدون፣ እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና ፈተቁን፣ እኔን ፍሩኝ፣ ተጠንቀቁኝ በማለት ወህይን ያወርዳል። ከእኔ ሌላ አምላክ የለም ነው። ሱረቱል አንቢያ ቁጥር 25 ላይ ይሄንኑ አጠናክሮ ገልጾታል። በምዕራፍ 21 ሱረቱል አንቢያ ቁጥር 25 ላይ ረሱላችንን አለይሂ ሰላቱ ወሰላም ሲያናግራቸው ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላክንም፣ ያ የምንልከውን መልእክተኛ ኢላ ኑሒ ኢለይህ፣ ወደሱ ወህይን ብናወርድለት መልእክት ብናስተላልፍለት እንጂ። ምን የሚል መልእክት? አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዙኝ በማለት ለእያንዳንዱ ነብይና ረሱል ወህይ ብናወርድለት እንጂ ይሄንን ትእዛዝ ሳይቀበል የነብይነትም ሆነ የረሱልነት ማዕረግ የተሰጠው አንድም ነብይም ሆነ ረሱል የለም። ሁሉም ይሄንን ዓላማ ይዘው ላኢላሃ ኢላላህ የሚለውን ያስተምሩ ዘንድ ወደ ህዝቦቻቸው ተልከዋል። እነዚህን ሶስት አንቀጾች ብቻ እንግዲህ ብንመለከት በጋራ የሚያስተላልፉት መልእክት ምንድነው? ከአላህ ሌላ አምላክ የለም ነው። ከአላህ ሌላ አምላክ ከሌለ ዒሳ ምን አይደለም ማለት ነው? ምን አይደለም? አምላክ አይደለም። ለምን? ከአላህ ሌላ አምላክ የለማ። ግዴታ ዒሳ አምላክ አይደለም ብሎ እስኪናገረን ራሱ መጠበቅ የለብንም። ከእኔ ሌላ የለም ካለ ሌላ የተባለ ውስጥ ነው ዒሳ የሚካተተው። እኔ የተባለው ማንነት ውስጥ አይገባም። እኔ ያለው አላህ ራሱ ነውና ከዛ ውጪ ካለ ደግሞ ፍጥረታት ውስጥ ሌላ አምላክ የሚባል የለም ነው። ስለዚህም ዒሳ አምላክ አይደለም። ይሄ በራሱ ቀጥታና ግልጽ ማስረጃ ነው። ይሄ አንደኛው ማስረጃችን ነው። ሁለተኛው ማስረጃችን ደግሞ ምንድነው? የመርየም ልጅ ዒሳ አልመሲህ አለይሂ ሰላም አምላክ አይደለም ብለን ስናምን ማስረጃችን በጌታ አላህ ቃል ውስጥ ዒሳ ጠፊ ሆኖ መገለጹ። የሚጠፋ ነገር አምላክ ሊሆን በፍጹም አይችልም። አላህ ከፈለገ ዒሳንም እናቱን መርየምንም አለይሃ ሰላም፣ የአላህ ሰላም በሷ ላይ ይሁን፣ ሊያጠፋቸው ይችላል። ከዚህ ጥፋት ሊያድናቸው የሚችል ሊከላከልላቸው የሚችል ሌላ ኃይል የለም ነው የሚለው። በጌታ አላህ መለኮታዊ ትእዛዝና መለኮታዊ እጁ የሚጠፉ ከሆነ እንዴት ነው ጠፊ ነገር ተመልሶ አምላክ የሚሆነው ነው? አምላክ አይጠፋምና። የቱ ጋ ነው ይህ የተባለው ከተባለ ሱረቱል ማኢዳ ምዕራፍ 5 ቁጥር 17 ላይ፣ በሱረቱል ማኢዳ ምዕራፍ 5 ቁጥር 17 ላይ ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم፣ አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ነው ያሉ ሰዎች በእርግጥም ካዱ፣ ከእምነት አጥር ወጡ ይላል። ምክንያቱም አላህ አልመሲህ አይደለማ። አላህን ራሱ አልመሲህ ነው ያሉ፣ ራሱ ነው ስጋ ለብሶ ተወልዶ የመጣው ያሉ ሰዎች በእርግጥም ክደዋል። ቁል በላቸው እነዚህን ሰዎች ይላል። ምንድነው የምንላቸው? ፈመን የምሊኩ ሚነላሂ ሸይአ፣ እስቲ ማን ነው ከአላህ አንዳች ነገር ሊያደርግ የሚችለው አለ። መቼ? ኢን አራደ አን ዩህሊከ አልመሲሕ እብነ መርየም ወኡመሁ ወመን ፊል አርድ ጀሚዓ። አላህ አልመሲህን የመርየምን ልጅ ወላጅ እናቱን መርየምንም በምድር ላይ ያለውን ሁሉ ማጥፋትን ከፈለገ ማን ነው ሊያተርፋቸው የሚችል? استفهام إنكاري ነው፣ ማንም አይችልም ነው። ምንም ምላሽ አያስፈልገውም። እኔ ላጠፋቸው ከፈለኩኝ አልመሲህንም ወላጅ እናቱን መርየምንም عليهما السلام በምድር ላይ ያለንም ሁሉ በመለኮታዊ ቃሌ ጥፉ ብዬ ባጠፋችሁ ሊያተርፋችሁ ሊያድናችሁ የሚችል ማንም የለም። يخلق ولله ملك السماوات والأرض። ስለዚህ በሰማይም ሆነ በምድር ንግስና የኔ ነው ይላል አላህ። በመላእክት ላይም እኔ ነኝ የነገስኩት። ራሳቸውን ችለው የቆሙ ፍጥረታት አይደሉም። ንጉሳቸው አስተዳዳሪያቸው እኔ ነኝ። በምድር ላይም ብቸኛው ንጉስ እኔ ነኝ፣ ዓለሙን የምመራው እኔው ነኝ እያለ ነው። የሰማይ የምድር ግዛት ንግስና የአላህ ነው። ወማ በይነሁማ፣ በዚህ መካከል ላለው ፍጥረት ሁሉ በጠቅላላ አላህ ንጉስ ነው። የኽሉቁ ማ የሻ፣ ዝም ብላችሁ ወለደ ተወለደ አትበሉ። እኔ የፈለኩትን እፈጥራለሁ። ይህ የኔ ፍጥረት ነው እንጂ እኔ ራሴ ስጋ ለብሼ መጥቼ አይደለም። አላህ የሚሻውን ይፈጥራል። ወላሁ ዐላ ኩሊ ሸይኢን ቀዲር፣ ምክንያቱም እኔ በሁሉም ነገር ላይ ቻይ አምላክ ነኝና ይላል። የችሎታዬ መገለጫ ነው እንጂ እኔው ስጋ ሆኜ መጥቼ አይደለም እያለን ነው። ስለዚህ አላህ አልመሲህን ሊያጠፋው ከፈለገ ማንም ሊያተርፈው እንደማይችል ከነገረን ምንድነው የምንረዳው? የሚጠፋ ነገር ምን አይሆንም? ምን አይሆንም? ከኔው ጋር ከሆናችሁ መልሹ። አምላክ ሊሆን አይችልም። ለምን? አምላካችን አላህ ሁሌም ቀሪ ጌታ እንጂ የሚጠፋ አይደለምና ራሱም ተናግሯል ስለ ራሱ ሱረቱ ራህማን ቁጥር 26 እስከ 27፣ በምዕራፍ 55 ሱረቱ ራህማን ቁጥር 26 እስከ 27 ኩሉ መን ዐለይሃ ፋን፣ በእርሷ በምድር ወለል ላይ ያለ ማንኛውም ተንቀሳቃሽ ነገር በጠቅላላ ጠፊ ነው አለ። ፍጥረት ሁሉ ይጠፋል። ማን ይቀራል ስንል ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የእልቅናና የክብር ባለቤት የሆነው የጌታ ፊት ይቀራል አለ። ወልሙራዱ ቢሂ ዛት፣ አላህ ማንነቱ ሲቀር ፍጥረታት በጠቅላላ ጠፊ ናቸው እያለ ነው። እኔ አልጠፋም ብሎ እያስተማረን ነው። አልመሲህ እንደሚጠፋ በሱ እጅ እየነገረን ነው። ታዲያ የሚጠፋው አልመሲህ እንዴት የማይጠፋውን አላህን መሆን ይችላል? ይሄም አምላክ ላለመሆኑ ማስረጃ ነው። ተጨማሪ ማስረጃ አሁንም ፈጣሪ አምላካችን ሁሌም ቀሪ እንጂ የሚጠፋ ላለመሆኑ ሱረቱል ቀሰስ ላይ የተናገረው የአንቀጹ መቋጫ የሱራው ማጠናቀቂያ መጨረሻ ላይ ሱረቱል ቀሰስ ቁጥር 88 ላይ ولا تدع من دون الله إلها آخر፣ ከአላህም ጋር ሌላን አምላክ አድርገህ አትገዛ፣ አትጥራ። ምክንያቱም كل لا إله إلا هو ከሱ በስተቀር ሌላ አምላክ የለም። كل شيء هالك إلا وجهه ሁሉም ነገር ከጌታህ በቀር ጠፊ ነውና ይላል። ሁሉም ነገር ከተባለ መላእክትም አይቀርላቸውም ማለት ነው። ፍጥረት በጠቅላላ ይጠፋል፣ እኔ ብቻ ነኝ የምቀረው። እኔ ስለማልጠፋ ከእኔ ጋር ሌላን አምላክ ይዘህ አትገዛ፣ አትጥራ እያለ ነው አላህ። አላህ የማይጠፋ አምላክ ነው። ዒሳ በአላህ እጅ የሚጠፋ ከሆነ ጠፊው ዒሳ የማይጠፋውን አላህ ሊሆን አይችልምና አምላክ አይደለም። ግልጽ ነው።